ሰላም ጤና ይስጥልን ውድ የጎህ ቴሌቪዥን ተመልካቾቻችን፣ እንደምን ቆያችሁ? ከሀገር ውስጥና ከውጭ የመራረጥናቸውን ዜናዎቻችንን ይዘንላችሁ ቀርበናል። ዜናዎቹን ወደ እናንተ እያደረስኩን የአክሊል ሂሩት አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ዋና ዋና ብለን ወደ ያዝናቸው ዜናዎቻችን ስናልፍ፣ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለመሳተፍ አዲስ አበባ ገብተዋል። ዋና ጸሐፊው ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ምክትል ጠቅላይ ሚኒስተር ተመስገን ጥሩነህ አቀባበል አድርገውላቸዋል። ምክትል ጠቅላይ ሚኒስተሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት፣ የተባበሩት ዋና ጸሐፊ አንቶኒዮ ጉተሬዝ ኢትዮጵያ በምታደርገው 38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለመታደም እንኳን ወደ ምድረ ቀደምቷ ኢትዮጵያና ውቧ የአፍሪካ መዲና አዲስ አበባ በደህና መጡ ብለዋል። አዲስ አፍሪካ ኮንቬንሽንና ኤግዚቢሽን ማዕከል መገንባት አዲስ አበባን ለዓለም አቀፍ ጉባኤዎችና ለንግድ ዝግጅቶች ተመራጭ መዳረሻ ከተማ ያደርጋታል ሲሉ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ገለጹ። አዲስ አፍሪካ ኮንቬንሽን ኤግዚቢሽን ማዕከል የአፍሪካውያን የአብሮነት ባህል ያጠናክራል ሲሉ ገልጸዋል። 46ኛው የስራ አስፈጻሚ ምክር ቤት መደበኛ ስብሰባ እንደ አህጉር ባስመዘገበው እድገትና ባጋጠመው ተግዳሮቶች ላይ እንደሚመክሩና መሪዎች ለአፍሪካ ለዓለም አቀፍ ተግዳሮቶች መፍትሄዎች እንደሚያስቀምጡ ጠቁመዋል። ሰላም፣ ደህንነትና የተቋማዊ ማሻሻያ አጀንዳ ባለጉዳዮች ላይ ለመምከር እድል የሚሰጥ መሆኑን ገልጸዋል። 46ኛው የአፍሪካ ህብረት የአስፈጻሚ ምክር ቤት ስብሰባ እየተሳተፉ ለሚገኙ እንግዶች የእራት ግብዣ መርሃ ግብር ተካሂዷል። በአዲስ አፍሪካ ኮንቬንሽን ማዕከል የተዘጋጀው አውደ ርዕይንም ጎብኝተዋል። በእራት ግብዣ መርሃ ግብሩ ላይ 46ኛው የአፍሪካ ህብረት መደበኛ አስፈጻሚ ምክር ቤት ስብሰባ እየተሳተፉ የሚገኙ የተለያዩ ሀገራት የውጭ ጉዳይ ሚኒስተሮች፣ የዓለም አቀፍ ተቋማት አምባሳደሮች፣ ዲፕሎማቶች ተገኝተዋል። የአዲስ አበባ ከተማ አስተዳደር ንግድ ቢሮ በአትክልትና ፍራፍሬ ምርት ላይ የዋጋ ጭማሪ በሚያደርጉ ነጋዴዎችና የሰንበት ገበያዎች ላይ ፍቃድ እስከ መሰረዝ የሚደርስ እርምጃ እንደሚወስድ አስታወቀ። ቢሮው የምርት አቅርቦትን በተመለከተ ከሚመለከታቸው ባለድርሻ አካላት ጋር በጋራ በመሆን እየተሰራ እንደሚገኝ የገለጹትን የአዲስ አበባ ንግድ ቢሮ የገበያ መረጃ ጥናትና ፕሮሞሽን ዳይሬክተር አቶ ሙሰማ ጀማል፣ የጾም ወቅትን ምክንያት በማድረግ በምርቶች ላይ የዋጋ ጭማሪ በሚደረጉ ነጋዴዎች ላይ ፍቃድ እስከ መሰረዝ የሚደረስ እርምጃ እንደሚወስድ ተናግረዋል። ዳይሬክተሩ በንግድ ስርዓቱ በምርቶች ላይ የዋጋ ተመን ማዘጋጀትና የንግድ ተቋማት ላይ በአስገዳጅነት እንዲተገበር ማድረግ እንደማይቻል የገለጹ ሲሆን፣ ነገር ግን በሰንበት ገበያዎችና በመንግስት በተገነቡ የገበያ ተቋማት ላይ የምርት ዋጋ ቁጥጥር እንደሚደረግ ገልጸዋል። በመሆኑም ጤፍ በ12,500፣ ዘይት እስከ 1000 ብር፣ ሽንኩርት 55 ብር እንዲሁም ቲማቲም በ30 ብር እንዲሸጥ ስለመደረጉም አስረድተዋል። አክለውም በምርቶች ላይ አላስፈላጊ ዋጋ የሚጨምሩ ነጋዴዎች ስለመኖራቸው ለቢሮው በቀረቡ ቅሬታዎች ማወቅ መቻሉን የገለጸ ሲሆን፣ በዚህ ድርጊት ላይ በተሳተፉ ነጋዴዎች ላይ እርምጃ የተወሰደበት አሰራር መኖሩን ጠቁመዋል። ወቅቱ ምርት ወደ ገበያ የሚገባበት በመሆኑም በምርት አቅርቦት ላይ እጥረት እንደማይኖርም ተናግረዋል። በዚህም መሰረት በአብዛኞቹ ምርቶች ላይ የዋጋ ቅናሽ ስለመኖሩ አንስተው፣ ነገር ግን አሁንም በቢሮው የሚካሄደው ቁጥጥር ተጠናክሮ እንዲቀጥል አስረድተዋል። ወደ ዝርዝር ዜናዎቻችን ስናልፍ፣ ባለፉት 7 ወራት የኢትዮጵያን ቡና በመሸመት ሳውዲ አረቢያ ቀዳሚ ሀገር መሆኗ ተነገረ። ኢትዮጵያ በ2017 በጀት ዓመት በ7 ወራት ውስጥ 223,046.4 ቶን ቡናን ለውጭ ገበያ አቅርባ ከ1 ቢሊየን 11 ሚሊየን የአሜሪካ ዶላር በላይ ገቢ አግኝታለች ሲል የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። ቁም ነገር ሽፈራው ዝርዝር አላት።
ባለፉት 7 ወራት የኢትዮጵያን ቡና በመሸመት ሳውዲ አረቢያ ቀዳሚ ሀገር መሆኗን የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። የባለስልጣኑ የሕዝብ ግንኙነትና የኮሚኒኬሽን ስራ አስፈጻሚ አቶ ሳህለ ማርያም ገብረ መድህን እንደተናገሩት፣ በአሁኑ ወቅት ከቡና ንግድ እየተገኘ ባለው ገቢ አመርቂ ውጤት እየተመዘገበ ይገኛል ብለዋል። በበጀት ዓመቱ 7 ወራት ውስጥ ከ147,987.11 ቶን ቡና በመላክ ከ797 ሚሊዮን የአሜሪካን ዶላር በላይ ገቢ ለማግኘት ታቅዶ ነበር ብለዋል። ከእቅድ በላይ 223,046.4 ቶን ቡናን በመላክ ከ1 ቢሊየን 11 ሚሊየን 13 ሺህ የአሜሪካን ዶላር ገቢ ተገኝቷል ሲሉ አቶ ሳህለ ማርያም ጨምረው ገልጸዋል። ይህም ከእቅድ በላይ ገቢ የተገኘበት እንደሆነ ገልጸው፣ አፈጻጸሙ ከባለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር በመጠን የ70% እና በገቢ ደግሞ 61% የአሜሪካን ዶላር ጭማሪ ተመዝግቧል ብለዋል። በ2017 በበጀት ዓመት 7 ወራት ውስጥ የተላከው ቡና በመዳረሻ ሀገራት ሲታይ ወደ ሳውዲ አረቢያ በመጠን ከ41,807 ቶን በላይ ቡና መላኩን የገለጹት አቶ ሳህለ ማርያም ከ180 ሚሊዮን የአሜሪካን ዶላር በላይ ገቢ ለማግኘት እንደተቻለም ገልጸዋል። ኛዋ የገበያ መዳረሻ ሀገር የሆነችው ጀርመን 41,711.94 ቶን ቡናን የተረከበች ሲሆን በምላሹ ከ176 ሚሊዮን የአሜሪካን ዶላር በላይ ገቢ ተገኝቷል ብለዋል። እንዲሁም ቤልጂየም ከ20 ሺህ ቶን በላይ የኢትዮጵያ ቡናን በመሸመት ከ95 ሚሊዮን የአሜሪካን ዶላር በላይ ገቢ ማግኘት ተችሏል ሲሉ ገልጸዋል። እነዚህ ሀገራት ይህን አፈጻጸም በማስመዝገብ ከአንደኛ እስከ ሶስተኛ ያለውን የገበያ መዳረሻ ደረጃን ይዘዋል በማለት ባለስልጣኑ አስታውቀዋል። በ7 ወራት ውስጥ ለውጭ ገበያ የተላኩት የቡና አይነቶች መካከል የነቀምቴ ቡና በመጠንና በገቢ ትልቁን ድርሻ መያዙን ሲነገር፣ ሲዳማና ጅማ የሁለተኛና የሶስተኛ ደረጃን ይይዛሉ ተብሏል።
የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ሁለተኛ መደበኛ ዓመታዊ የኡላማዎች፣ የኢማሞችና የዱዓቶች ኮንፈረንስ ተካሂዷል። በኮንፈረንሱ ህዝበ ሙስሊሙ የረመዳን ጾምን እርስ በእርስ በመደጋገፍና በመልካም ተግባራት ማሳለፍ እንዳለበት ተገልጿል። አሜን የዘር ወርቁ ዝርዝር አለው።
ህዝበ ሙስሊሙ የረመዳን የጾም ወርን እርስ በእርስ በመደጋገፍና በመልካም ተግባር ማሳለፍ እንደሚገባው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንትና የኢትዮጵያ ኡላማዎች ምክር ቤት ሰብሳቢ ሼህ ሀጂ ኢብራሂም ቱፋ ገለጹ። የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ሁለተኛ መደበኛ ዓመታዊ የኡላማዎች፣ የኢማሞችና የዱዓቶች ኮንፈረንስ ተካሂዷል። በኮንፈረንሱም በልዩ ልዩ ጉዳዮች ላይ ውይይት የተደረገ ሲሆን ታላቁ የረመዳን ወር ጾም አቀባበልን አስመልክቶ ትኩረት እንደሚደረግም ተገልጿል። በኮንፈረንሱ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንትና የኢትዮጵያ ኡላማዎች ምክር ቤት ሰብሳቢ ሼህ ሀጂ ኢብራሂም ቱፋ፣ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንትና የአዲስ አበባ ኡላማ ምክር ቤት ሰብሳቢ ሼህ ሱልጣን አማን ኤባ፣ ኢማሞች፣ ኡላማዎችና ዱዓቶች እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንትና የኢትዮጵያ ኡላማዎች ምክር ቤት ሰብሳቢ ሼህ ሀጂ ኢብራሂም ቱፋ ባደረጉት የመክፈቻ ንግግር ህዝበ ሙስሊሙ የረመዳን የጾም ወርን በመልካም ተግባር ማሳለፍ ይኖርበታል ብለዋል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንትና የኡላማ ምክር ቤት ሰብሳቢ ሼህ ሱልጣን አማን ኤባ ባደረጉት ንግግር በመንፈሳዊ አገልግሎት አሰጣጥ ዙሪያ ውይይት እንደሚካሄድ ገልጸዋል። ኡላማዎች በመጪው የረመዳን የጾም ወር ለሙስሊሙ ማህበረሰብ እውቀትን የሚያካፍሉበት መሆን እንዳለበት ተናግረዋል። በሌላ መልኩ ለተቸገሩ ወገኖችና ለአቅመ ደካሞች የማዕድ ማጋራትን ጨምሮ መልካም ተግባራት እንዲከናወኑ እንደ ሁልጊዜው ሁሉ ማህበረሰቡን ማስተማር ይገባል ብለዋል።
የሀገር ውስጥ የኮንስትራክሽን ግብዓት አምራቾች አቅም ለማሳደግ ትላልቅ ፕሮጀክቶችን በሀገር ውስጥ ምርቶች መገንባት አስፈላጊ ነው ሲሉ ዶክተር ሲሳይ ደበበ ተናገሩ። የመሰረተ ልማት ሚኒስቴርና የኮንስትራክሽን ማኔጅመንት ኢንስቲትዩት በጋራ በኮንስትራክሽን ዘርፍ በጥናት በተለያዩ ተግዳሮቶች ላይ ከተለያዩ ባለድርሻ አካላት ጋር ውይይት አድርገዋል። ብሌን ተሾመ ዝርዝር አላት።
የሀገር ውስጥ የኮንስትራክሽን ግብአት አምራቾችን አቅም ለማሳደግ ትልልቅ ፕሮጀክቶችን በሀገር ውስጥ ምርት መገንባት አስፈላጊ ነው ሲሉ ዶክተር ሲሳይ ደበበ ተናግረዋል። በዚህም የመሰረተ ልማት ሚኒስቴርና የኮንስትራክሽን ማኔጅመንት ኢንስቲትዩት በጋራ በኮንስትራክሽኑ ዘርፍ በጥናት የተለያዩ ተግዳሮቶች ላይ ከተለያዩ ባለድርሻ አካላት ጋር ውይይት አካሂደዋል። በውይይቱ ላይ ጥናታዊ ጽሑፍ ያቀረቡት የዘርፉ ተመራማሪ ዶክተር ሲሳይ ደበበ የሀገር ውስጥ የኮንስትራክሽን ግብአት አምራቾችን አቅም ለማሳደግ ትልልቅ ፕሮጀክቶችን በሀገር ውስጥ በተመረቱ የኮንስትራክሽን ምርቶች ሊገነቡ ይገባልም ብለዋል። የሀገር ውስጥ የኮንስትራክሽን ግብአት የማምረት አቅምንና አጠቃቀምን ለማሳደግ እንዲሁም ትልልቅ ፕሮጀክቶችን በሀገር ውስጥ ምርቶች እንዲገነቡ ማድረግ ያስፈልጋልም ሲሉ ገልጸዋል። የሀገር ውስጥ የኮንስትራክሽን ግብአት አምራቾች የግንባታ ምርቶችን በጥራት ለማምረት የተሻለና ያላቸውን እድል ተጠቅመው የማምረት አቅማቸውን እንዲያሳድጉ ድጋፍ ሊደረግላቸው ይገባል ሲሉ አብራርተዋል። የኤሌክትሪክ፣ የውሃ፣ የላብራቶሪ፣ የቴክኖሎጂ ተደራሽነት እጥረት የሀገር ውስጥ የኮንስትራክሽን ግብአቶች አምራቾችን ማምረት የሚገባቸውን እንዳያመርቱ እያደረገ ነው። እናም ከ22 እስከ 45% ብቻ ነው እያመረቱ ያሉት ሲሉ ተናግረዋል። በኮንስትራክሽን ግብአት ኢንቨስትመንትን ለማሳደግ የሀገር ውስጥ አምራቾች የቴክኖሎጂ ድጋፍ ማድረግ አስፈላጊ ነው ሲሉ ገልጸዋል። በሀገሪቱ የሰላም እጦት፣ የውጭ ምንዛሬ እጥረትና ከውጭ ወደ ሀገር ውስጥ የሚገቡ የኮንስትራክሽን ግብአቶች በእጥፍ መጨመር የሀገር ውስጥ አምራቾችን እያጋጠማቸው ካሉ ችግሮች አንዱ መሆኑን ተናግረዋል። ችግሮችንም ፈቶ የሀገር ውስጥ መሰረታዊ የኮንስትራክሽን ግብአቶችን አጠቃቀም ለማሳደግ እየተሰራ ነው ሲሉ ተናግረዋል። የኮንስትራክሽን ግብአቶች አቅርቦት ችግሮችን ለመፍታት የሀገር ውስጥ ምርት አጠቃቀምና ፍላጎትን ማሳደግ፣ አመራረታቸውን በቴክኖሎጂ ማስደገፍ፣ ዘርፉንም ለማሳደግ የተደነገጉ ፖሊሲዎችንና ስትራቴጂዎችን ተግባራዊ ማድረግ አስፈላጊ ነው ሲሉ ጠቁመዋል።
ከውጭ ወደ ያዝናቸው ዜናዎቻችን ስናልፍ በአሜሪካ 75,000 የሚጠጉ የፌዴራል መንግስት ሰራተኞች ስራቸውን መልቀቃቸው ተገለጸ። የአሜሪካ የሰው ኃይል አስተዳደር ቢሮ ቃል አቀባይን ጠቅሶ ሪውተርስ እንደዘገበው እስካሁን 75,000 የፌዴራል ሰራተኞች ለቀረበላቸው የስራ ልቀቁ ጥያቄ አዎንታዊ ምላሽ ሰጥተዋል። የአዲስ ሰራተኞች ቅጥር ቆሞ በርካታ የመንግስት ተቋማት የሰራተኞች ቁጥር በመቀነስ ላይ መሆናቸውን ተናግረዋል። አንዳንድ ተቋማት እስከ 70% ሰራተኞች ለመቀነስ እንዲዘጋጁ መታዘዛቸው ተገልጸዋል። የሰራተኞች ማህበራት ግን ትራምፕ የገቡትን ቃል የማይፈጽሙና የማይታመኑ ናቸው በሚል አባላቶቻቸው ስራቸውን እንዳይለቁ ጥሪ በማቅረብ ላይ መሆናቸው ተገልጸዋል። የፌዴራል መስሪያ ቤቶችንና የሰራተኞችን ቁጥር መቀነስ እንደሚፈልጉ በተደጋጋሚ የገለጹት ፕሬዚዳንት ትራምፕ ስራውን የሚያቀላጥፍ አዲስ መስሪያ ቤት አቋቁመው ኤለን መስክንና ቪቫክ ራማስዋሚን ሾመዋል። የትራምፕ አስተዳደር በጥር ወር መጨረሻ የፌዴራል ሰራተኞች እስከ የካቲት 6 2025 ድረስ በፍቃዳቸው ስራቸውን እንዲለቁ የኢሜይል መልእክት መላኩ ይታወሳል። የሰራተኞች ማህበራት ያቀረቡትን ክስ በፍርድ ቤት ውድቅ እስከማድረግ ድረስ ቀነ ገደቡ ተራዝሞ በትናንትናው ዕለት በይፋ መጠናቀቁን የዋይት ሀውስ ቃል አቀባይ ካሮሊን ሌቪት ተናግረዋል። ቃል አቀባይዋ ውሳኔ የአሜሪካን ሕዝብ በ10 ሚሊዮን ዶላር የሚቆጠር ሀብት ያድናል ቢሉም ዲሞክራቶችና የሰራተኞች ማህበራት በፌዴራል ተቋማት ከፍተኛ የባለሙያዎች እጥረት ይፈጥራል ሲሉም ተቃውመውታል። እስራኤል በ2025 አጋማሽ በኢራን ላይ ጥቃት ልትፈጽም እንደምትችል ተነገረ። የናታንዝና ፎርዶ የኒውክሌር ጣቢያዎችም የጥቃቱ ኢላማ እንደሚሆኑ የአሜሪካ የደህንነት ምንጮች ገልጸዋል። ስማቸው ታፈረ ተጨማሪ አለው።
እስራኤል በ2025 አጋማሽ በኢራን ላይ ጥቃት ልትፈጽም እንደምትችል ገልጻለች። ዋሽንግተን ፖስት የአሜሪካ የደህንነት ምንጮችን ጠቅሶ እንዳስነበበው ጥቃቱ የኢራን የኒውክለር ፕሮግራም የማዳከም ዓላማ ያለው ነው ብሏል። በባይደን አስተዳደር ማብቂያና በትራምፕ አስተዳደር ጅማሮ የተሰበሰቡ የደህንነት መረጃዎች ይህንን እንደሚያረጋግጡ ነው የተገለጸው። ቴህራን ከጥር ወር ጀምሮ እያካሄደችው ባለው ወታደራዊ ልምምድ ከእስራኤል ለሚቃጣባት ጥቃት ምላሽ ለመስጠት የሚያስችል ዝግጅት እያደረገች ነው ተብሏል። የኢራን ተመራማሪዎች በወራት ውስጥ የኒውክለር ቦምብ ለማምረት መጠመዳቸውም ተነግሯል። የናታንዝና ፎርዲው የኒውክለር ጣቢያዎችም የእስራኤልን ጥቃት ኢላማ ሊሆኑ እንደሚችሉ መረጃዎቹ ማመላከታቸውን ዎል ስትሪት ጆርናል አስነብቧል። ሮይተርስ ግን ዋይት ሀውስ በጉዳዩ ዙሪያ ጠይቆ ማረጋገጫ እንዳልሰጠው ዘግቧል። የእስራኤል መንግስት የአሜሪካ የስለላ ተቋም ሲአይኤ እና ሌሎች የደህንነት ተቋማት ዝምታን መርጠዋል ነው ያለው። የዋይት ሀውስ የብሔራዊ ደህንነት ምክር ቤት ቃል አቀባይ ብሪያን ሁጎስ ፕሬዚዳንት ትራምፕ ኢራን የኒውክለር ጦር መሳሪያ እንዲኖራት አይፈቅዱም ብለዋል። ፕሬዚዳንቱ ምንም እንኳን የረጅም ጊዜ የሀገራቱ ቁርሾ በንግግር ለመፍታት ቢፈልጉም ኢራን ስምምነት ላይ ለመድረስ ካልፈለገች ሊጠብቋት አይችሉም ሲሉ ለዋሽንግተን ፖስት ተናግረዋል። እስራኤል በትራምፕ የስልጣን ዘመን በኢራን ላይ የምትችለውን ጥቃት የቴህራን የኒውክለር ፕሮግራም በሳምንት ወይም በወራት እንደሚጓተት የደህንነት ምንጮች ገልጸዋል። የቴል አቪቭ ጥቃትና ቴህራን ልትሰጠው የምትችለው አጸፋ የቀጠናውን ውጥረት እንደሚያባብስም ይታመናል። ኢራን ከጥር ወር መጀመሪያ አንስቶ ለ2 ወራት የሚዘልቅ ግዙፍ ወታደራዊ ልምምድ እያካሄደች ትገኛለች። አዳዲስ የጦር መርከቦችና ድሮኖችንም እያስተዋወቀች ትገኛለች። ወታደራዊ ልምምዱ ከእስራኤል ሆነ ከአጋሩ አሜሪካ ሊቃጣባት የሚችሉ ጥቃትን ለመመከትና አጸፋዊ እርምጃ ለመውሰድ ዝግጅት እየተደረገ መሆኑን ደጋግማ መግለጿ ይታወሳል።
ውድ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም።